ሰላም ዋሉ ማማ ከድጃ፣ እንዴት ዋሉ? ሊጡ ኩፍ እስከሚል አንድ እንጀራ እንዲያበድሩ ፈልጌ ነበረ። እሺ። ሰላም ዋልሽ ልጄ? አለ ምን ችግር አለ? ለሙስሊሞቹ ለምኖቹ ያው አንቺ ቤት እንዲሰናዳልኝ፣ ለምን ያው የኔ ክርስቲያን ስላለ እንዳይነካካብኝ እቃው ያው አንቺ ቤት እንዲ በትናንትና አሳይቼሽ የለ በርሜሉን እዲ ወላሂ እንዲያው አሪፍ ቀሪ በሆነ እሙች ኧረ በለው ዘነበች እውነት።
ይህን ያህል እንዲሁ እስላም ተጠርጥሮ ክርስቲያን ተጠርጥሮ የሚኖር ፈጣሪ መስክር ይኸው እህል ነው። አሁን የኛ ቄሶች እንዲያ ብሎ ክርስቲያን ጋር ክርስቲያን ጋር ተጣሉ ቢሉን ተቀምጬ አላዳምጠውም። የፈጠረኝ አምላክ ያውቃል። ይህን ካለኝ ማን ጋር ልኖር ብዬ ጥዬ ወጥቼ ነው እና የእኛ ሰው በዚህ በወንበዴ አይሰበክም።
አዛን አለመስኪ ልትነጋ ምድር ልሂድ ሸም እንደፈልሳ በርባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አዛን አለመስኪ ልትነጋ ምድር ልሂድ ሸም እንደፈልሳ በርባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
እኔ የምልሽ ቲጂ፣ ሰፈራችን እንዴት ነበር ያደግነው? አስተዳደጋችን እንዴት ነበረ? ከእናንተና ከአንቺ ክርስቲያን ነሽ፣ እኔ ሙስሊም ነኝ። እንዴት ነበር አስተዳደጋችን? እናንተ ቤት የሌለውን እኛ ወስደን ከኛ የሌለውን እናንተ ወስዳችሁ አይደል እንዲያደግ ነው።
እኔ ሲጀመር ሙስሊምና ክርስቲያን ሰፈራችን መሆናችን የማውቀው የሆነ ታርዶ ስጋ ሲሆን በአንድ አለመብላታችንን ብቻ ነው እንጂ በሌላ በኩል ስለ ዘርም ስለ ሃይማኖትም ሲወራም አላውቅም።
ሲወራም
ሰው ደግሞ እኔ እንጃ ብቻ እዚህ ሀገር ከመጣ ሁሉንም ጠገብኩትኝ ሰማሁትኝም አየሁት።
አታለው ሰርግ ሲኖር ራሱ ሰርግ ሲኖር ከእናንተ ቤት እቃ መጥቶ በአመድ ተጎንፎ ከዛ ይመለሳል። የሰርግ እቃ እንኳ ስጋ ተበልቶበት።
የአባቴ ዘመዶች ብዙ ሙስሊሞች አሉ። ነገር ግን ከኛ ጋር still ክብረ በዓል አለ፣ ጥምቀት አለ፣ የራሳችን የሆነ አመታዊ ክብረ በዓል አለ። የክብረ በዓሉ ጊዜ ክርስቲያኖች ምናልባት አውቀውት ይመጣሉ እንኳን ተብሎ ስለሚታሰብ ከክርስቲያኖች አስቀድሞ የሚነገሩት ሙስሊሞች ናቸው። ይመጣሉ፣ አብረውን ይሰነብታሉ እስከ 3 ቀን። Still እኔ አስታውሳለሁ የጥምቀት ጊዜ ትምህርት ቤት ይዘጋልናል። ለጥምቀት የዛን ቀን አንድ ቀን ታቦት ለማውጣት ይዘጋልናል። ግን still ሙስሊሞች አብረውን ይሄዳሉ። አናውቅም። እኔ እንደዛ ነው ያደግኩትኝ። አሁንም የት ናችሁ ግን? እኔ ድሮ ቦታ ነኝ፣ ሌሎች የት እንዳሉ አላውቅም።
እኔም ከድሮ ቦታ ነኝ። በዚህ አጋጣሚ እኔ ታምሜ ነው የማወራሽ የእውነት ማለት ነው።
ልቦና ይስጣቸው። እኔ የምለው እዚህ ጋር
ያ ማህበር እንደዛ ሁነን አድገን እኔም የራሴ የማከብረው ሃይማኖት አለኝ፣ አንቺ የምታከብረው የራስሽ ሃይማኖት አለሽ። ግን እንደዚህ እንደ ውሻ መባላቱን እንደው እንዴት ታየዋለሽ?
ሲጀመር ለክርስቲያን ተቆርቁሮ ሙስሊሞችን የሚሳደቡ፣ ለሙስሊም ተቆርቁሮ ክርስቲያን የሚሳደብ ይሄ እምነታቸውን በጭራሽ አያውቅም። እምነት ያለው ሰው ሰውን አይሳደብም። እምነቱን የሚወድ ሲጀመር እዚህ ክርክር ላይም አይገባም።
የሰውም እምነት አይነካም።
ምክንያቱም ለማወቅ እምነትን ለማክበር ብዙ የሚጠበቅብን እምነትን እኮ በስድብ አይደለም የምናከብረው፣ የአንዱን በማንቋሸሽ በማዋረድ አይደለም የምናከብረው። የእውነት እምነታችንን የምንወድ ከሆን ስድብ ምን አመጣው? እዚህ ቲክቶክ ላይ የሚለፈልፉት ሁሉ አንዲቱን ብትጠየቅ ውስጧ ሁላቸውም ባዶ ብዙ ኃጢአት የተሸከምን ነን። ግን እግዚአብሔር አምላክ የሁላችንም ኃጢአት ስለማያወጣው ወጥተን እንንቀለቀላለን።
እውነት ነው።
እስኪ አንድ ሰው ራሱን የሚጠይቅ አለ? የእውነት ለክርስትና የሚቆረቆር፣ የእውነት ለእስልምና የሚቆረቆር ሲሆን ከማንም ከሰዎች ኃጢአትና ከሰዎች ብልግና ከሰዎች ድፍረት በላይ የሚታየው የራሱ ኃጢአት ነበር። የራሳችን እኛ ሰው መሆን ስንጀምር የኛ ኃጢአት ነው ገዝፎ የሚታየን፣ የሰዎቹ አይደለም ገዝፎ የሚታየን። አሁን ላይ ግን የራሳችንን ማያ አይን ጠፍቶብናል። እውነት ሁሉም ሰው ሰውን ለማየት ነው የተሰጠው።
ሰውን ለማየት አጉሊ መነጽር የለበስን ያክል ነው የሚሰማን። ነገር ግን ራሳችንን ለማየት ግን እኔ እንጃ በጣም ደክመናል። እኔ እንጃ ብቻ እግዚአብሔር አምላክ ሁላችንም ልቦና ይስጠን። ሌላ ምንም አይደለም። እግዚአብሔርን ልቦና ይስጠን።
እባካችሁ ወላሂ ተመኝታችን ተነስተን የምናየው ዜና የምናየው ነገር በጣም ነው የሚያስጠላው። እውነት አንድ ሰፈር ተወልደን ያደግን ሁሉ አይመስለኝም። አሁን እኮ ክርስቲያንና ሙስሊም አንድ ላይ እንዳንበላ ነው እኮ የሚሰበከው ነገር።
ሲጀመር እዚህ ቲክቶክ ላይ social media ላይ ያሉት ሙስሊምና ክርስቲያኖች እኔ ሌላ ሰው መስለው ነው የሚታዩ። ምክንያቱም እኔ እንደዛ አይደለም፣ የሆነ ሌላ ዜጋ ሌላ ሀገር ኢትዮጵያዊም አይመስልም። ሌላ ሰው በቃ አዲስ የተፈጠሩ በቃ በእንደዚሁ በነገር ስብከት የተፈጠሩ አንድም ሰላምን የሚሰብክ የለም።
እንግዲህ አሁን እንግዲህ በለቀቅ ነው ቲክቶክ ላይ በለቀቅ ነው።
እኔ እንጃ
አንዷ ምንድን ነው አለችው? የእናቴ ልጅ ክርስቲያን ነው፣ የአባቴ ልጅ ደግሞ ሙስሊም ነው። ከወንድምና ከእህቶቼ ጋር አልኖር ነው ወይ ነው ተኸየሉ። አንድ አባትም ሙስሊምና ክርስቲያን ሆነው የሚኖሩ አሉ። እኛም ሰፈራችን አሉ ለ40 ዓመት ከዛም በላይ ይሆናል። ባልየው ክርስቲያን ሚስትየቱ ሙስሊም። እንግዲህ ይሄን ደጋፊ ነኝ ወይም ፈተዋ እየሰጠው ሳይሆን እኛ ያደግንበት ማህበረሰብ እንደዚህ ነው። እዚህ ጋር ግን መተን እኛ እንደ ውሻ ምን
ሰላም አሉ ማማ ከድጃ፣ እንዴት ዋሉ? ሊጡ ኩፍ እስከሚል አንድ እንጀራ እንዲያበድሩ ፈልጌ ነበረ። እሺ። ሰላም ዋልሽ ልጄ? አለ ምን ችግር አለው? አንቺ ሰዓት ችግር የለውም እሰጥሻለሁ። ደግሞ ለሁለት እንጀራ። እሺ። ሰላም ዋልሽ ዘነበች? እንዲያው በርበሬ ትንሽ እስከማስፈጭ በርበሬ እንዲያው በብርጭቆ ትንሽ በርበሬ አበድሪኝ በርበሬ። አዎ እንዲህ በርበሬ አለኝ፣ ችግር የለውም ማማ ከድጃ አለኝ። እንቱ ቀመስ አድርጉት ወደዛው ማለት ነው። ይኸው እሺ። ኧረ ምንም ችግር የለውም። እሺ አመሰግናለሁ፣ ደርሶኛል። አመሰግናለሁ። እና እማማ ከድጃ ትናንትና እንዳዋየሁሽ ያው ጀነርገጭ ልድር ነውና ያው እንዳልኩሽ ያው በርሜልሽ የሰጠሽኝ ቀሪቦ ጠምቄያለሁ። አዎ ቀሪቦ ጠምቄያለሁ በበርሜልሽ። ድል ያለ ሰርግ ነው የምሰርገው። ያብሻ ልጆችሽ እንዳይቀሩ እማማ ከድጃ ሁሉም እንዲመጡ። አዎ ለፋጡማ ነገር ያለ ልጅሽ ላገባችው እስከ ልጆቿ እንድትመጣ ጎረቤቶቿም ትጥራ ትንጣ። አዎ እማማ ከድጃ እና ያው ለሙስሊሞቹ ለምኖቹ ያው አንቺ ቤት እንዲሰናዳልኝ ለምን ያው የኔ ክርስቲያን ስላለ እንዳይነካካብኝ እቃው ያው አንቺ ቤት እንዲሆንልኝ ፈልጌ ነውና አደራሽን። አዎ ቀሪቦ እንድቀምሹ ደግሞ አሁን ሲቀሪቦ ልስጥሽ። አዎ በትናንትና አሳይቼሽ የለ በርሜሉን እንዲ ወላሂ እንዲያው አሪፍ ቀሪቦ ነው እሙች ኧረ በለው ዘነበች፣ እውነቴን ነው የምልሽ። አሪፍ ቀሪቦ ጠምቀሻል። እውነት እንደው በጣም ነው ወፍራም ነው እና እንደው ችግር የለው እንዳታስቢ፣ ለቤት ሁሉ ነገር ዝግጁ ነው። ሳህኑም አለ፣ ጭልፋውም አለ፣ ሁሉ ነገር አለ፣ እንዳታስቢ። ልጄን ፋጡማ እጠራታለሁ ከነ ልጆቿ። አዎ እሷም አልሆነላት ያው ትንሽ ቀስቀስ እያደረጋት ትንሽ አመም አድርጓታል። ትመጣለች፣ ችግር የለውም። አዎ ራሴን ነው የምትለው እና ትመጣለች፣ ምንም ችግር የለውም። ፋጡማ ከነ ልጆቿ። ኧረ ባለቤቷ ይመጣል ይመጣል ይመጣል፣ ችግር የለውም እንዳታስቢ። ምንም ጣጣ የለውም። እቤት ይሰናዳል ሰርጉ፣ እንዳታስቢ። አዎ ይኸው ጠላውም እንደምታየው ይኸው ጠላ አሪፍ ጠላ ነው። እንዲህ አሪፍ ጠላ እንዲህ ብዙ ጠርቻለሁ። እንዲህ እማማ ከድጃ የመጀመሪያ ነች እኮ እርገጫቸው የመጀመሪያ ልጄ ነች። የመጀመሪያ ልድር ነውና አደራሽን ሁሉም ሰው ጠርቻለሁ። አይ የድሩም ሳህንና አለ፣ የድሩም የሙስሊሙ የክርስቲያኑ ሳህን አለ። ግን ብዙም ስለማይበቃ ብዬ አዎ ታውቂያለሽ፣ አዎ ብዙ ሰው ስለጠራው አንድ እዛ መሐመድ ልጆቹ ሁሉንም ጠርቻለሁ። ሁሉም በደንብ ድል ያለ ሰርግ ነው። ሁለት በሬ ነው፣ አንድ ለክርስቲያን አንድ ለሙስሊም አዘናድቻለሁ። አደራሽን ታዲያ ሙስጠፋ ባለሽ በሬውን እንዲያርድ ማክሰኞ ማታ ነው ሰርጉ እንዲመጣ። አዎ አደራ። የኔ ባለቤት ያው ታውቂዋለሽ፣ ትንሽ ጭንቅላቱ ችላ ስለሚል ያው ብዙም ስለሚያስታውስ እኔ ላስታውስሽ ብዬ ነው። ጋሽ ሙስጠፌንም ንገሪልኝ መጥቶ በሬውን እንዲያርድልኝ እንዲያስተናግድልኝ አደራሽን። አዎ እንጀራው አንቺ ቤት ነው የሚቀመጠው እንዳይነካካብኝ ያው ነግሬሻለሁ። ሳህኑንም ጭልፋውንም ሁሉንም ታንቺ ቤት ወስዳለሁ ብያለሁ እና አደራሽን። ያው ድል ያለ ሰርግ ነው ስልሽ እንዴ ያው ባለፈው የሰጠሽኝ እንቁላል 20 እንቁላል አስቀምጬዋለሁ እናቴ እንዴ እና ልሻለሁ። ያው የአሁኑ ልጆች እንዳይበላሹ ብዬ ያው ቶሎ ደፋ ደፋ አድርጌ ልጄ ልሸኝ ነው። እና እማማ ከድጃ ያው ሁሉንም ታውቂያለሽ አንቺ የቤቴንም ምንም ችግር የለውም። አዎ። እና ሁሉም እንዳይቀሩ አደራ አደራ፣ ምንም እንዳታስቢ እርገጫቸው። በደንብ አድርገን ሰርጉን ድል አድርገን እንሸኘዋለን። ሁሉ ነገር እኔ ቤት ዝግጁ ነው። ምንም ችግር የለውም እንዳታስቢ፣ ምንም ሀሳብ አይግባሽ። ሳህኑም ቤቱም ሁሉም ዝግጁ ነው። ሰላም ዋይልኝ።